Soft and new, take shape in the potter's hands, formed with vision and a heart that understands. Every line and curve on the clay shows that we are called to serve, molded by love and tender care. In his hands we find his presence always there. In the potter's hands we are refined, crafted with love, heart, and mind. Every trial and every test reminds us that in his hands we find our rest. Shaped by grace through both night and day, we find our path in his design's way. Life's twists and turns become a moving force. We are guided gently, set on a course. Through each trial and gentle press, the potter's love becomes our heart's caress. Every line and curve on the clay shows that we are called to serve, molded by love and tender care. In his hands we find his presence always there. In the potter's hands we are refined, crafted with love, heart, and mind. Every trial and every test reminds us that in his hands we find our rest. Shaped by grace through both night and day, we find our path in his design's way. Jeremiah witnessed the wheels and the potter's touch and the lines of grace. In every line, a story is told, revealing God's faithful plan as we unfold. In the potter's hands we are refined, crafted with love, heart, and mind. Every trial and every test reminds us that in his hands we find our rest. Shaped by grace through both night and day, we find our path in his design's way. In the potter's hands we are refined, crafted with love, heart, and mind. Every trial and every test reminds us that in his hands we find our rest. Shaped by grace through both night and day, we find our path in his design's way.
እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። መልካም ሰራተኛ ውብና ድንቅ አድርጎ የሰራን እንደ አምላካችን ያለ ማንም የለም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም ነው። ዛሬ አብረን የምንካፈለው ቃል የርዕሴ የምናገርበት ቃል በአንተ እጅ ያለው ሸክላ ነኝና ለክብርህ ቅረጸኝ በሚል ላይ ነው እንነጋገራለን። የእግዚአብሔር ቃል በኤርምያስ ምዕራፍ 18 ከቁጥር 1 እስከ 6 ያለውን ቃል አብረን እናያለን። እግዚአብሔር ቃል አለው። ለሚሰማውና ለሚያዳምጠው እግዚአብሔር ሁል ጊዜ ይናገራል። እንደ እግዚአብሔር ያለ መልካም አምላክ፣ መልካም መካሪ፣ መልካም አባት የለምና። በኤርምያስ 18 ከ1 እስከ 6 ያለው ቃል ከእግዚአብሔር ወደ ኤርምያስ የመጣው፣ ወደ እግዚአብሔር የመጣው የእግዚአብሔር ቃል ወደ ሸክላ ሰሪ ቤት ውረድ፣ የማሳይህ የማስተምርህ ነገር አለና ብሎ እግዚአብሔር ኤርምያስን ይናገራል። ስራውን ሸክላ ሰሪው ስራውን በመንኮራኩር ላይ ወደሚሰራው ስራ ወደሚሰራበት ቦታ ሂድና እንዴት እንደሚሰራ ከሱ ተማር። እንዴት አድርጎ አበጃጅቶ የተበላሸውን ጠግኖ modify አድርጎ በተለያየ ሁኔታ ውብ አድርጎ እንደሚሰራ ከእርሱ ተመልከት ብሎ እግዚአብሔር ነቢዩ ኤርምያስን ይናገራል።
የተበላሸውን ያማል በእግዚአብሔር ሕዝብ የተበላሸውን እንዴት አድርጎ ሌላ አድርጎ እንደሚሰራ እይ ይለዋል። ጭቃው በሸክላ ሰሪው እጅ እንደተበላሸው ሸክላ ሰሪው ጭቃውን እንደወደደ መልሶ ሌላ ዕቃ አድርጎ ሰራ ይላል። አሳምሮ ያ የተበላሸውን ሌላ አድርጎ ሌላ ዕቃ እንደወደደው ሰርቶ ሌላ ዕቃ አድርጎ ሰራ ይላል። ወገኖቼ፣ እግዚአብሔር ትእዛዝ የሰጠው፣ ቃል የላከው ወደማይታዘዙት ወደ አመፀኛው ወደ እስራኤል ሕዝብ ወደዛ ኤርምያስን ከዛ ከሸክላ ሰሪ እንዴት አድርጎ እንደሚሰራ እንዲያስተምረው እንዲያሳየው ስለፈለገ ነው። ነቢዩ ኤርምያስ ሌላ የ nickname ኡ ወይም ሌላ ስም the weeping prophet ብሎ ነው የሚጠራው። አልቃሹ ወይም የሚያለቅስ ነቢይ ይላል። የሚያለቅሰው humility ው ወይም humble ወይም አዛኝ፣ እግዚአብሔርን ለመታዘዝ የጨከነ ሰው፣ ትሑት ልብ ያለው፣ እስራኤሎች ከቅጣት እንዲድኑ፣ እስራኤሎች ወደ ትክክለኛ አምላካቸው ይመለሱ ዘንድ፣ ከአመፃ ስራቸው ይታዘዙ ዘንድ፣ አምላካቸውን ያመልኩ ዘንድ ለሕዝቡ የሚያምን፣ የሚያዝን፣ አዛኝ ልብ ያለው ወይም ትሑት ልብ ያለው፣ humility እና humble የሆነ ልብ ያለው ነቢይ ነው። አልቃሻው ነቢይ the weeping prophet ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ጭቃ በሸክላ ሰሪው እጅ እንደተበላሸ ሸክላ ሰሪው እንደገና እንደወደደው መልሶ ሌላ ዕቃ አድርጎ እንደሰራው እኔ እስራኤል ሆይ ጭቃ በሸክላ ሰሪው እጅ እንዳለው እንዲሁም እናንተ በእኔ እጅ አላችሁ። እኔም እንደፈለግኩ ሸክላ ሰሪ አሳምሮ ከሰራ እኔ ደግሞ ከዛ የበለጠ አሳምሬ የተበላሸውን ሕዝብ የሚሰራበት እና እንደ ሸክላው ሰሪ እስራኤልን መልሼ እሰራቸዋለሁ። የተበላሹትን እስራኤል መልሼ መልካም ዕቃ አድርጌ በፊቴ መልሼ እሰራለሁ ብሎ እግዚአብሔር ለነቢዩ ይናገራል። ወገኖቼ፣ ሰሪው እንዴት እንደሚሰራ ያውቃል። ለሰሪው እንደዚህ ስራ ብለን የምንነግረው ነገር የለ። እኛንም የሰራ እግዚአብሔር፣ ከአፈር አበጅቶ የሰውን ልጅ የፈጠረው እግዚአብሔር እና እኔና እናንተ ከአፈር የሰራን የእግዚአብሔርን ክብር የምንሸከም፣ በእግዚአብሔር የእግዚአብሔርን ክብር የምንሸከም ሸክላዎች ነን። እግዚአብሔር አምላክ በእግዚአብሔር እጅ የተሰራን ክብሩን የምንሸከም በእግዚአብሔር የተቀመጥን ወይም የተመረጥን ሸክላዎች ነን። እግዚአብሔር አምላክ የተመሰገነ ይሁን። እስራኤል ሆይ በእጄ እንዳላችሁ በሸክላ ሰሪ እጅ ጭቃ እንዳለ መልሶ እንደሚሰራ እስራኤል ሆይ መልሼ አሳምሬ እሰራለሁ፣ አበጃችኋለሁ እና እቀርጻችኋለሁ፣ ለእኔ እንደምትመቹት አርጌ እሰራችኋለሁ ብሎ እግዚአብሔር ይናገራል። እግዚአብሔር ሸክላ ሰሪውን እንዴት አድርጎ እንደሚሰራ እግዚአብሔር እንደተናገረው እርሱ ደግሞ የበለጠ ሰራተኛ ስለሆነ እስራኤል የተበላሸውን እስራኤል መልሶ እንዴት እንደሚሰራ እግዚአብሔር ያውቃል። እግዚአብሔር አምላክ የተመሰገነ ይሁን። እስራኤላውያን እስከተወሰነ ዓመታት መልኩን እየቀያየሩ በእጃቸው የሸክላ ስራ ይሰሩ ነበረ። በሸክላ ስራ የታወቁ ነበረ። እና የዘመኑ ስልጣኔ ዘመኑ በሰለጠነ ጊዜ፣ ስልጣኔ በመጣ ጊዜ ደግሞ በስልጣኔ ዘመን በእግራቸው መንኮራኩርን ስላገኙ በእግራቸው መንኮራኩርን ወይም የሚሽከረከር ተሽከርካሪ እያሽከረከሩ በእጃቸው ሸክላን የሚሰሩ የታወቁ ነበሩ እስራኤሎች። እግዚአብሔር የተመሰገነ። ሸክላው በእግዚአብሔር እጅ አለ። አንደኛው ሰሪው ሸክላ ሰሪ ነው። ሶስተኛ ደግሞ መንኮራኩሩ ነው። እግዚአብሔር እኔና እናንተ እግዚአብሔር ሰሪው ነው፣ ሸክላው እኛ ነን። ሰዎችን እግዚአብሔር የሚሰራ ሸክላዎች ነን። በእግዚአብሔር እጅ የምንሰራ ሸክላዎች ነው። ሶስተኛ መንኮራኩር ሁኔታዎች ነው፣ situation ነው እና በሁኔታ ውስጥ መካከል ሁኔታው በሚያሽከረክረን ሁኔታ ውስጥ፣ በከበበን ሁኔታ ውስጥ፣ በ situation ወይም በሁኔታ ውስጥ እግዚአብሔር እንዴት እንደሚሰራ ሰራተኛው መልካም ሰራተኛ የሆነ የእስራኤል ሰራተኛ እስራኤል ሸክላው እስራኤልን መልሶ እንደሚያበጅ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ አይሆንም ብሎ ይናገራል። ታላቅን ነገር በሰው ሕይወት ውስጥ የሚያኖር፣ ታላቅን ስራ በሰው ሕይወት ላይ የሚሰራ እግዚአብሔር እንጂ እኛ አይደለንም። ኃይል የለንም በራሳችን ላይ ለመስራት፣ በሕይወታችን መልካምን ለመስራት ኃይል የለም። የኃይሉ ታላቅነት ከእግዚአብሔር ነው። ታላቅን ነገር የሚያደርግ ይህንን መዝገብ ወይም ይህንን የክብር ሀብት በሸክላ ዕቃ ውስጥ የሚያኖር እግዚአብሔር እንጂ ሰው አይደለም ብሎ እግዚአብሔር ይናገራል። ወገኖቼ፣ እኛም ከአፈር የተሰራን የእግዚአብሔር ታላቅ ጸጋ የተሸከምን ወይም እግዚአብሔር በሕይወታችን የተሰራ የእግዚአብሔር ኃይሉ ታላቅነት በእኛ በሕይወታችን ሸክላ በሆነ ሕይወታችን እግዚአብሔር የተገለጠው የእግዚአብሔር ኃይሉ ይህንን መዝገብ ይህንን ሀብት በሰው በሸክላ ዕቃ ውስጥ ያኖረ ያስቀመጠው እግዚአብሔር ነው። እኛም ከአፈር የተሰራን የእግዚአብሔር ሸክላዎች ሆነን እግዚአብሔር የሰራን የእግዚአብሔርን ክብር ዕቃ ወይም የእግዚአብሔርን ክብር የምንሸከም ሸክላዎች ሆነን በእግዚአብሔር ፊት የተመረጥን ሰዎች ነን። እግዚአብሔር አምላክ የተመሰገነ ይሁን። ሸክላው ጸጋውን የሚሸከም የእግዚአብሔር ጸጋው ተሸካሚ ሆነን ለክብሩ የተመረጥን በእግዚአብሔር እጅ የተሰራ ሸክላዎች ክብሩን እንሸከም ዘንድ፣ ጸጋውን እንሸከም ዘንድ የኃይሉ ታላቅነት እግዚአብሔር ይህንን አደረገ በሕይወታችን። እግዚአብሔር የተመሰገነ ይሁን። በሮሜ 9 ምዕራፍ 20 ቁጥር 21 አንተ ሰው ለእግዚአብሔር መልስ የምትመልሰው ማንህ? ለእግዚአብሔር እንትን ምሪ ወይም ምክር የምትሰጥ አንተ ማንህ? እግዚአብሔር እንዴት እንደሚሰራ ያውቃል። እግዚአብሔርን እንዴት ትሰራለህ ብለህ መጠየቅ አትችልም። ወይም no comment for God፣ comment መስጠት አትችልም ስለ ስራው። እግዚአብሔር ሰሪው እንዴት እንደሚሰራ ስለሚያውቅ ሰሪው ለምን እንዲህ አድርገህ ሰራኸኝ ይላልን ይላል ጭቃው ለሰሪው ሲናገር። ጭቃው ሊናገር አይችልም። እንደፈለገ ሊነጋ አሳመምከኝ፣ አጣመምከኝ፣ በጣም አፈጠን አሽከረከርከኝ ብሎ ጭቃው ወይም ለሸክላው ሰሪው ሊናገር ወይም comment ሊሰጥ አይችልም። እኛም እንዲሁ ነው። እግዚአብሔር እንደወደደው ይሰራል፣ እንደወደደው ይቀርጸናል። ለክብሩና ለአገልግሎቱ እግዚአብሔር የሚያደርገው ሁሉ መልካም ነው። የእኛ ግን መውደድና እግዚአብሔርን ማመን፣ እግዚአብሔርን መቀበል፣ የሚያደርገውን መታዘዝ፣ መውደድ፣ በፊቱ መመላለስ መቻል አለብን። እግዚአብሔር ይመስገን። ሰሪው እንደወደደው አድርጎ ይሰራል። እንዴት እንደሚሰራ አናውቅም። እግዚአብሔር እኛና እናንተን እንዴት እንደሰራ አናውቅም። እንዲሁ ነበር። በእግዚአብሔር ፊት የተበላሸን ሰዎች ነን። ተሰባሪ ሸክላዎችና ተሰባሪ ዕቃዎችን እግዚአብሔር አብጅቶ ለክብሩ የክብሩ ተሸካሚዎች ሆኖ አድርጎን በቤቱ ያቆመን የአፈር ሸክላዎች ነበርን። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ቤት ነው። ምክንያቱ ሮሜ ሲናገር በሮሜ 9 ቁጥር 21 ላይ እንዲህ ይላል፣ አንዱ ጭቃ መሰረቱ አንድ ጭቃ የሆነው አንዱን ዕቃ ለክብር አንዱን ደግሞ ለውርደት የውርደት ዕቃ አድርጎ መስራት በጭቃው ላይ ስልጣን ያለው ሰሪው ነው። እግዚአብሔር አምላክ የተመሰገነ ይሁን። ከአንዱ ጭቃ ግማሹን የክብር ዕቃ ግማሹን የውርደት ዕቃ አድርጎ የመስራት ስልጣን ያለው ሰሪው ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለክብር የሚውለው የተሰራው የሸክላ ዕቃ ለክብር የሚውለው እንዲህ ነው። አንዳንዱ ለክብር የሚውለው በነገስታት ቤት አበባውን ይዞ ይቀመጣል። በከበረ ቤት፣ በነገስታት ቤት፣ በባለስልጣን ቤት፣ በታላላቆች ቤት አበባውን ይዞ አበባውን ተሸክሞ ይቀመጣል። ለክብር የተመረጠው ዕቃ ማለት ነው። አበባ መልካም ሽታ ያለበትን አበባ፣ የሚያምረውን የሚያጌጠውን አበባ ይዞ በነገስታት ቤት ይቀመጣል። ለክብር የዋለ ሸክላ። ሌላ ደግሞ ለውርደት የዋለ ለውርደት የተሰራው በእሳት ላይ ተቀምጦ ወይም ተጥዶ ምግብ የሚያበስል ነው። ሁሌ በእሳት ላይ ነው። በእሳት ላይ ሁሌ ተጥዶ ምግብን ያበስላል። አንዳንዱ ደግሞ እሳትን ተሸክሞ የዕጣን ማጨሻ ይሆናል። እሳትን ተሸክሞ ዕጣንን እንዲያጨስ ማጨሻ ይሆናል። መልካም ሽታ የሚፈልቅበት፣ መልካምን ሽታ የሚለቅ፣ ያ የተዋረደው ዕቃ መልካምን ሽታ የሚያሰራጭ ወይም የሚያውድ እሳትን ተሸክሞ ዕጣንን ያጨሳል። ሌላው ደግሞ ምግብ ይቀቅላል። እሳት ላይ ቆሞ ለበላተኛው ለተራቡት ምግብን የሚያዘጋጅ ይሆናል። ምንም የተዋረደ ቢሆን የሚያወጣው ውጤቱ መልካም ነገር ለሰዎች ያወጣል። እግዚአብሔር አምላክ የተመሰገነ ይሁን። እየተቃጠለው እየተቸገረው እንደገና በስቃይ እያለ መልካምን ስራውን ይሰራል። ያ ለውርደት የተሰራው ዕቃ ሸክላ። እና ወገኖቼ፣ እኔና እናንተ እግዚአብሔር የመረጠን ለውርደት አይደለም የሰራን። እኔና እናንተ ሰይጣን ምናልባት ለውርደት ሊወስደን ሊጋብዘን ይችላል። እግዚአብሔር ግን የመረጠን ለክብር የመረጠን፣ ለክብር እግዚአብሔር የጠራን ያበጀን ሰዎች ነን። እግዚአብሔር የተመሰገነ ይሁን። ለውርደት እግዚአብሔር እኛን አልሰራንም። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 እንዲህ ብሎ ይናገራል የእግዚአብሔር ቃል፣ በትልቁ ቤት የእንጨትና የሸክላ ዕቃ አለ ይላል። በትልቁ ቤት፣ በጣም ትልቅ በሆነ ቤት ውስጥ የእንጨትም ዕቃ አለ፣ የሸክላ ዕቃም አለ። የወርቅና የብር ብቻ አይደለም ይላል። የወርቅም ዕቃ አለ፣ የብርም ዕቃ አለ፣ የሸክላም አለ፣ የእንጨትም ዕቃ በትልቁ ቤት ውስጥ አለ ብሎ እግዚአብሔር ይናገራል። በትልቁ ቤት ብለን ስናይ እኛ እንግዲህ ትልቁ ቤት እግዚአብሔር የሚመለክበት የእግዚአብሔር መገኛ መኖሪያ እና የእግዚአብሔር ቤት የእንጨትም አለ። ሕይወታቸው ለእንጨት ዕቃ እንደ እንጨት ዕቃ የሆኑ የሸክላ ዕቃም አለ። የወርቅና የብርም በዛ ስፍራ አለ።
ወገኖቼ፣ እኩሌታው ለክብር እኩሌታውም ደግሞ ለውርደት የተመረጡ ናቸው። በትልቁ ቤት ውስጥ የተቀመጡ ማለት ነው። እኩሌታው ለክብር ይውላሉ፣ እኩሌታ ለውርደት ይኖራል። በዛ ትልቁ ቤት ውስጥ የሚኖሩ ለከበሩና ማን ነው ለክብሩ ሸክላ ዕቃ የሚጠቀመው እግዚአብሔር ደካማውን ብርቱ አድርጎ ነው። በትልቁ ቤት ከወርቅ ጋር የቆጠረን ሸክላ ዕቃዎችን እንደ ወርቅ የቆጠረ ክብሩን እንዲሸከሙ ያደረገው እግዚአብሔር ነው። እግዚአብሔር ካጠነከረ፣ እግዚአብሔር ካበረታ፣ እግዚአብሔር ካሳመረም ከወርቅም እኩል እግዚአብሔር ቆጥሮ የክብሩ ተሸካሚ ወይም የክብሩ መገለጫ አድርጎ በትልቁ ቤት ውስጥ እግዚአብሔር ያኖራል። እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። ሰሪው ከሁሉ በላይ ነው። ሰሪው እንዴት እንደሚሰራ ያውቃል። እንዴት እንደሚያበጅ ያውቃል። እንዴት እንደሚቀርጽ ያውቃል። እግዚአብሔር አምላክ የተመሰገነ ይሁን። በትልቁ ቤት ያንን እግዚአብሔር ሸክላ ሰሪውን ከወርቅ እኩል ቆጥሮ ክብሩን ካሸከመው፣ ያ ደካማ ሸክላ ለክብሩ ከተመረጠ፣ ከምድር አፈር የተሰራ ያ ሸክላ የክብሩ መገለጫ ከሆነ እግዚአብሔር ደካማውን ለክብሩ ያውላል። ደካማውን እግዚአብሔር ብርቱ ያደርጋል፣ ኃይለኛ ያደርጋል። እግዚአብሔር ክብሩን እንዲሸከም እንደ ወርቅ ነጥሮ እንዲወጡ፣ በፈተና በመከራ ውስጥ ነጥሮ እንደ ወርቅ እንዲጠነክሩ ነጥሮ እንዲወጡ እግዚአብሔር ያደርጋል። እግዚአብሔር አምላክ የተመሰገነ ይሁን። ይህ ለእኔና ለእናንተ የተሰራው ስራ ነው። በሕይወታችን የሰራ፣ በአገልግሎታችን የሰራ እግዚአብሔር ለዚህ ያበቃን ለመረጠን እሱን እንደፈለገ ይስራን፣ ይቅረጸን፣ ለክብሩ ክብሩን እንድንሸከም፣ ለክብሩ እንድንኖር፣ የእሱ ክብር መገለጫ እንድንሆን፣ እንድንታዘዝ፣ እንድንወድ፣ እንድናመልክ፣ እንድንከተለው እግዚአብሔር እኔና እናንተን አብጅቶ በቤቱ ያኖረን ለክብሩ ነው የመረጠን። እግዚአብሔር አምላክ የተመሰገነ ይሁን። በኢሳይያስ 45 ቁጥር 9 እንዲህ ይላል፣ ከሰሪ ጋር የሚታገል ወዮለት ይላል። ከሰሪ ጋር የሚታገል ወዮለት። በምድር ሸክላ መካከል ያለው ሸክላ ሸክላ ነው ይላል። ከሸክላዎቹ መካከል፣ ከምድር አፈር መካከል የተመረጡት፣ ከሸክላዎች መካከል ሸክላ ብሎ እግዚአብሔር የመካከል ያለውን እግዚአብሔር የመረጠው ለክብሩ ያዋለው ከዚህ ከአፈር ከምድር አፈር ውስጥ ከሸክላዎች መካከል ሸክላ አድርጎ የመረጠ ለክብሩ ያበጀው የቀረጸው እግዚአብሔር አምላክ የተመሰገነ ይሁን። ሸክላዎች መካከል የተበላሸው እግዚአብሔር እያሳመረው መልሶ እየሰራ እንደወደደው ከተጠቀመው ሰሪው ምን እንደምትሰራ ምን ትሰራለህ ብለህ መጠየቅ፣ ጭቃውም ለምን እንዲህ አድርገህ ሰራኸኝ ብሎ መጠየቅ አይችልም ብሎ ይናገራል። እግዚአብሔር ለምን እንዲህ ያደረግክ ብሎ እግዚአብሔርን መጠየቅ አይችልም። እግዚአብሔር እንደወደደው ለክብሩ እንደፈለገው ሊሰራ ይችላል። ከመታገል መታዘዝን፣ እግዚአብሔር የሚሰራውን ስለሚያውቅ ማመንን፣ እግዚአብሔር ስለሚሰራው ስራ መውደድን፣ እግዚአብሔርን ማመስገን፣ ስለሰራው ስራ በሕይወታችን ክብሩን እንድንሸከም ስላደረገን የምስጋና ሕይወት እንድንኖር በእግዚአብሔር ፊት እንድንዋር ከውርደት ዕቃ መካከል እግዚአብሔር ከውርደት ዕቃ የነበርን፣ ሰይጣንን የምናገለግል የውርደት ዕቃ የነበርን፣ ያ ተሰባሪና አቅመ ደካማ የሆነው ሸክላ እግዚአብሔር ካበረታ፣ ሸክላው ተሰባሪው ሸክላ እግዚአብሔር አጠንክሮ ከወርቅ እኩል ጠንካራ አድርጎ በትልቁ ቤት ክብሩን እንዲሸከም ያደረገ እኔና ለእኔና ለእናንተ እግዚአብሔር ያደረገው ለዚህ አምላክ ከተዋረደ ክብሩን እንድንሸከም ለመረጠን ለዚህ እግዚአብሔር ክብር ምስጋና ይሁን። ስለዚህ እናመሰግናለን።
እርሱ ትክክል ለሚሰራው ስራ እንዴት እንደሚሰራ ያውቃል። ለዚህ ያበቃን እሱ ነው። ለክብሩ የመረጠን እሱም መውደድ እሱም በማመስገን ስላደረገው ስራ፣ ትናንት ስላደረገው፣ ዛሬም ስለሚያደርገው፣ ነገም ስለሚያደርገው እግዚአብሔርን እያመሰገን ለሚሰራንና ለሚያበረታን፣ በቤቱ በየጊዜው ለሚቀርጸን፣ ለክብሩ ለሚኖረው፣ እንደ ሸክላ ሰሪ ለቀረጸን፣ በሕይወታችን ለሱ ክብር እንድንኖር ያሳመረን፣ ሸክላ ሰሪና ተሰባሪዎችን እግዚአብሔር የተጠቀመ ለክብሩ ያዋለ፣ ከወርቅ እኩል የቆጠረን እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ።